رميتيها؟
أيوه كتير زبالة، هذا في ريحة.
والله.
أيوه لازم تشيل.
طيب تفضلي.
It's so fucking stupid. It's so funny, bitch. It's like,
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ብያለሁ። እንግዲህ እነዚህ ሰዎች ማለት ነው ምን እያለ ከተለቤት እንግዲህ እየጠፋች ነው። እሺ እየጠፋች ነው እንበለው እንግዲህ የእውነትም ሆነ የውሸት እያሳዩ ነው። እንግዲህ እንደዚህ ሆነን እንደምንጠፋ እያሳዩን ነው። ግን እኔ ፊሊፒኒ መሰለችኝ አላቅም። ዙባላ የልከጅ ነው ስትላት ሜሪ የልከጅ ነው አለቻት። ዙባላ ላወጣ ነው አለቻት። ጧት አውጥተሽ የለም እንዲ አለቻት። አዎ አውጥቻለሁ፣ ግን ይሄ ደግሞ በጣም ዙባላው ብዙ ነው አለች። በቃ ይሄንን ደግሞ ላወጣው ነው ይሸቷል አለች። እና እንዴት አደረገ ሄደችና በሩን ከፈት አድርጋ ስትሄድ ገልመጥ ብላ ታያታለች። ሴትዮዋ ደግሞ ሾከክ ብላ እያየቻት ነው። ጠርጥራታለች፣ እየተጠባበቀቻት ነው ማለት ነው። ስለዚህ ስለጠረጠረቻት ስታያት እሷም ዞር ብላ ስታይ ተያዩ። ከዚያ እየሮጠች ስትሄድ በዚህኛው በር እዙባላው ቦታ ጠበቀቻት ማለት ነው፣ በርሜል ጋር እና መለሰቻት። ከዛ በዛ ተሯርጠው ተሯርጠው እዛ ጋር ተገናኙ። ግን መጨረሻ ይዛት ስትመጣ ወደ ቤት ምናምን አያሳይም፣ ምን እንደደረሱ አላውቅም። ግን እኛም አሁን እንደዚህ ሆነን አሁን በዙባላ ኪስ ቋጥረን ልብሶቻችን የምንፈልጋቸውን ነገር በዙባላ ኪስ ቋጥረን ወደ ዙባላ ልንጥል ነው ብለን የምንጠፋ ልጆች አለን አይደለም። አላህ ሳያጋልጠን እየቀረ እንጂ እንደዚች አይነት ሴትዮ ካጋጠማችሁ ወየው በጣም ከባድ ነው፣ ወላሂ በጣም ከባድ ነው። አሁን እንግዲህ አስባችሁታል። ይቺ ልጅ አሁን ሸቃላ ናት እንበል፣ ከዚህ ቦታ ላይ ይዘዋት ቤት ቢመልሷት የሚመቱም ሰዎች አሉ፣ የሚገርፉ ማለት ነው። ትገረፋለች። ባይገርፏት እንኳ ደግሞ አላህን ፈርተው ባይገርፏት ቤት ውስጥ ሰላም ነው የሚነሷት፣ ሰላም ይነሷታል። አስባችሁታል? ግን እንደዚህ ተደርጎ እኔ እንጃ ስታስቡት ምን ይመስላችኋል? ፍቅር አይሰጧትም። እኔ ፍቅር አይሰጧትም ነው የምለው። አንድ ታሪክ ልንገራችሁ። የሆነች ልጅ የዛሬ ስንት ዓመት ነው ቆይተዋል፣ ጠፋች። ከ7-8 ዓመት ይሆነዋል። ከዚያ ስትጠፋ ከፎቅ ነው ስትወርድ እታች ተገናኙ። ሰውየው ከውጭ ሲመጣ ልጅቷ ደግሞ የኛ ሀበሻዋ ከፎቅ ወርዳ ልጠፋ ስትል ተገናኙ ማለት ነው። ከሌፍት ላይ ስትወጣ ተገናኙ በር ላይ። ሰውየው ከስራ ሲመጣ የልኬጅ ነው ሲላት የልህን ነው ትበል ፍጥጥጥ አለች። ከዚያ መልሰው ይዘው ሄደው ቤት ማለት ነው። ገርፈዋትም ጸጉሯንም ልጭት አድርገው ነው የጣሏት። ይሄ እውነት ነው ወላሂ የማቃት ልጅ ማለት ነው ጓደኛዬ የማቃት ጸጉሯ ምርጥ ጸጉር ነበር። እንደውም ጸጉሯን ልጭት እሷንም ግርፍ አድርገው በቃ ሲያሰቃዩት ነው የኖሩት። ሲያሰቃዩት ኖሩ። አገር ገብታ እንደገናም እዛው እየሰራች አገር ገብታ እንደገናም ደግሞ ተመልሳ መታ እንደገና ጠፋች ማለት ነው። ጠፋች። ሁለተኛ እድል ገጠማት እና እንደዚህ አይነት ሰዎች አሉ። አንዷንም እንደዚሁ ነው ያሰቃዩት ማለት ነው። እንደዚሁ ገርፈዋታል እሷንም እና ከባድ ነው። ጠፋለሁ ብላችሁ የምታስቡ ልጆች አስቡበት። እንደዚህ አይነት አሁን ላይ ደግሞ ጊዜው ከሯል። የውጭ ካሜራ አለ፣ ደጁን የሚጠባበቅ ማለት ነው። የቤት ውስጥ ካሜራ አለ፣ የውጭ ካሜራ አለ። አሁን ላይ ህጉ እንደው ጥብቅ ያለ ነገር ነው ያለው፣ ይቆጣጠሯችኋል። አሁን እነዚህ እንግዲህ ባያቸው በካሜራ ተቀርጸው ወጥተው መሰለኝ በቤታቸው ወይም በደጅ ካሜራ ይቀርጹና ያወጡታል። እንደዚህ አይነት ነገር ሲሰሩ እንደዛ ነው የሚሆነው እንጂ እነሱን እየተከታተለ እነሱ ሲሮጡ እየተከታተለ ካሜራ የሚቀርጽ ሰው እንጂ ያለ አይመስለኝም። ስለዚህ ከባድ ነው፣ አስቡበት። መዳም ቤት ያላችሁ ልጆች እንወጣለን ብላችሁ እንጠፋለን፣ ብዙ ባላኪስ አድርገን የምንፈልገውን ነገር ብላችሁ እንጠፋለን ብላችሁ የምታስቡ ልክ እንደዚህ አይነት እድል እንደሚገጥማችሁ ተመልከቱ። ወጥታችሁ ደግሞ አሁን ላይ ምንም ቁም ነገር የለውም ጊዜያችሁን ከማቃጠል በስተቀር ወጥታችሁ ስራ የለም። ሀገሩ ተበላሽቷል። አይታችኋል በቲክቶክ የተለቀቁ አሁን ሮመዳን ላይ ገብል ሮመዳን ውሰዱ እያሉ ሰራተኛ ተፈለጋችሁ ኢትዮጵያ፣ ከፈለጋችሁ ስሪላንካ፣ ከፈለጋችሁ ኢንዶኔሲ፣ ከፈለጋችሁ ፊሊፒን እያሉ እየጻፉ ማለት ነው። ከነ ደመወዛችን ከነ ደሞዛችን ማለት ነው ያስቀመጡት። ደሞዛችን ደግሞ በጣም ርካሽ ነው የኛ። ፊሊፒኖችና አንዱሪሲዎች ደግሞ ደህና ደሞዝ ነው፣ 1500 1500 ነው። የኛ ደግሞ 1150 1150 ነው የተደረገው የኛ ሀበሻ ማለት ነው። የእውነት ይሁን የውሸት አላውቅም። እንደዛ አድርገው ለጥፈው ለሮመዳን መሰለኝ እና እንደዚህ አድርገው ለጥፈው እያስማሙ ነው ያሉት። በቲክቶክ ራሱ እየለቀቁ ነው። እና የኛ ነገር አብቅቷል። ድሮ ድሮ የተሰራበት ጊዜ አልፏል። እና አሁን ሳኡዲ እየመሸበት ነው። ህጋዊዎችን እያመጡ ነው። በዚህ ላይ ደግሞ የሸሪሃ ስራ አለ። ሸሪሃዎች ነው ምንድነው የሚባሉት ደግሞ እነዚህ በቀን በሰዓት የሚሰሩ የሚያጸዱ ማለት ነው። እንደዛ እያመጡላቸው ነው። በየገጠሩ ራሱ እንትን መክተብ ከፍተው እያመጡ ነው። እኔ የምኖርበት አሁን የገጠር ከተማ ነው። ብዙም ከተማ እንደ ሪያድ እንደ ጅዳ አይደለም። ያለሁበት አካባቢ ግን መክተብ ከፍተው አንጥተውላቸዋል። እኛ ጋር ራሱ ስራ የለም። ድሮ አሁን ልጅ ይዘን ስራ 20 ቀን፣ 15 ቀን፣ 8 ቀን፣ 10 ቀን ብንቀመጥ ነበረ። አሁን 2 ወር 3 ወር ነው፣ ስራ አይገኝም። ወላሂ ቁጭ ነው። ሌጣውም እንደዛው ርካሽ ነው ደሞዙ በዚያ ላይ። እና ስራ ጠፍቷል እንወጣለን ብላችሁ የምታስቡ ልጆች አርፋችሁ መዳም ቤት ተቀመጡና ስሩ። የመጣችሁበትን ኮንትራታችሁን ጨርሳችሁ ተቀጠላችሁን ቀጠላችሁ፣ ካልተበቃችሁ መሄድ በስነ ስርዓት በክብርት ማለት ነው። እና እንደዚህን ኮተት ይዤ ዙባላ ነው ብዬ እሮጣለሁ ምናምን ምናምን ያጋጥማችኋል። ትዋረዳላችሁ። ውርዴት አለ። ባለፈው አይታችኋል። የሆነች ጓደኛዋን መዳሟ ቤት ገላት። እሷ ደግሞ በኪስ ዙባላ ይዛ አግራጧ ልትሄድ ማለት ነው። የምትፈልገውን ነገር ይዛ ስትሄድ ልጁ ደግሞ አይተኛም አሉ ቤት ውስጥ ያለው ልጅ፣ አንደኛው ልጇ የመዳም ልጅ ማለት ነው። ከዚያ ሌሊት ነው ልጅቷን ጓደኛዋን ገላ ስትሄድ የልኬጅ ነው አላት። ዙባላ ልጥል ዙባላ ቅድም አውጥተሽ የለም እንዴ አላት። አውጥቻለሁ ግን አለች አሉ። ከዚያ ቀጥታ እናቱ ጋር ነው ይዟት ሄደው። ኔቶላ አለና አሉ እናቱ ጋር ይዟት ሄደ። እና እንደዚህ አይነት ውርዴት አለ። እሺ እናንተ ይገጥመናል ብለን አንዳንድ ጊዜ የምናስበው ነገር ሁሉ አይገጥመንም፣ ሁሌ አይገጥምም። ስትሄዱ ኮተት ይዛችሁ ከመሄድ የለበሳችሁትን እንደውም ደራርባችሁ ብትለብሱ ይሻላል። ደራርባችሁ ልብስ አድርጋችሁ ባዶ እጃችሁን ላጥ ማለት። ግን እኔ ተጠፍቶ ምንም ስለማይገኝ ይህን አልመክርም። እንዳትጠፉ እንዳትጠፉ ነው የምለው እኔ ምንም ትርፍ የለውም። በክብርት በስነ ስርዓት ወደ ሀገር መሄድ ይህን ነው የምመርጠው። እነሱ ያሳፍሩናል። ጥሩ ሰዎች ቤት ተገጠምን ለምን እናወጣለን? የምናወጣው ነገር የለም። እዚህ ጋር አሁን ስትወጡ የቤት ኪራይ ያለባችሁ ብዙ ነገር አለ። ብዙ ነገር ብዙ ኮተት ነው ያለው። ያለ ቤት ኪራይ ደግሞ አትኖሩም። ስራ ሲበላሽባችሁ ቤት ኪራይ ነው የምትመጡት። ስለዚህ ብዙ ኮተት ነው የሚበዛባችሁ። ገንዘባችሁ አትቋጥሩም ገንዘብ። ቋሚ ስራ ላይ ግን ከሆናችሁ እዛ ቋሚ ስራ ላይ እረፍት መሄድ ምናምን ሳታበዙ ምናምን ሊሆን ይችላል። ገንዘብ ይጠራቀማል። ሌላው ነገር ግን እያያችኋቸው ነው። አገር ገብተው የትም በኢጃዛ ጊዜያቸውን ሲያቀልጡ ሲያቀልጡ ይኖሩና አገር ገብተው ምንም ሳልሰራ መጣሁ አሞኝ።